ቤተሰቦቻችን፣ ተስፋ ኢትዮጵያ ከሰኞ ጀምሮ ሁለተኛ ዙር የመወያያ ሀሳቦችን እያነሳ ዛሬ ላይ ደርሰናል። ዛሬ ሶስተኛ ቀናችን ላይ ነው የምንገኘው። ስለ ባለራዕይ ወጣት፣ ሰላማዊ ወጣት፣ ስኬታማ ወጣት የሚሉትን ርዕሶች በጣም ደስ በሚል ሁኔታ ተወያይተንባቸዋል። ዛሬ ደግሞ በጣም የምንወዳቸው አንጋፋ የኢትዮጵያ የእውቀት ልውውጥ ላይ የሚታወቁ፣ በፖለቲካ engagement ኣቸው ተጽዕኖ የፈጠሩ፣ በጽናት የምናውቃቸው ፕሮፌሰር በየነ ጴጥሮስ ስለ አብሮነት ከኛ ጋር ሊያሳልፉ መጥተዋል። ስለዚህ ከዚህ ቀጥሎ በቀጥታ የምትታደሙ ቤተሰቦቻችን ሁላችሁንም በክብር ሀሳባችን እንድትከታተሉ እንጋብዛለን። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከዚህ ቀጥሎ ያለው ጊዜ እንግዲህ የእርስዎ ነው።
እንግዲህ የዚህ አይነት ቁም ነገር የምትሰሩ ወጣቶች መኖራችሁን መገንዘቤና የምታከናውኑትንም ማወቅ ማየት መቻሌ በእጅጉ ደስታ ይሰጠኛል። ምክንያቱም እኛ መረጃውም ሳይኖረን የኢትዮጵያ ወጣት ኃላፊነቱን እየተወጣ አይደለም፣ የት ነው ያለው? እኛ ካለፍንበት ከወጣትነት እድሜያችን ጋር እያመሳከርን ኢትዮጵያ ተስፋ እንደሌላት አይነት፣ እንግዲህ ተስፋችን በወጣቶቻችን ነው እና አንዳንድ ጊዜ ካለማወቅም እንተቻለን። የድሮዎቹ እና የአሁኖቹ የሚባለው ፉክክር አለ አይደለም? ሁል ጊዜ ቀደም ብለው የነበር ነው የተሻለ ሰርተናል፣ የተሻለ ኢትዮጵያዊ ነበርን። የአሁኑ ወጣት ደግሞ በቃ መዝናናት ነው፣ ቁም ነገረኛ አይደለም የሚባል ትርክት አለ። ስለዚህ የዚህ አይነቱንም በአግባቡ የዘመናዊ ቴክኖሎጂን በደንብ በመጠቀም ሚናውን ለመጫወት የሚጥር፣ ያው ከጠዋት ጀምሮ እስከ ማታ በዚሁ ተግባር ላይ አስተዋጽኦ እያደረገ ያለ ወጣቶችን ማየቴ እኔ በእጅጉ ደስታ ሰጥቶኛል። ምናልባት የተሳሳተ አመለካከቴንም በተወሰነ ደረጃ እንዳርምም አስገድዶኛል ማለት ነው።
አመሰግናለሁ። ስለዚህ ወደ ትምህርቶ መግባት ይችላሉ ፕሮፌሰር። ከዚህ ቀጥሎ ስለ አብሮነት እንዲያወሩ እንፈልጋለን። እናመሰግናለን።
እሺ፣ እና እንግዲህ ወጣቱ በአብሮነት፣ በአንድነት፣ በህብረት በተንቀሳቀሰበት ወቅት ያደግኩ ሰው ነኝ። ስለዚህ ይሄ እናንተ አሁን እንደ አንድ ዋልታ ጉዳይ ወይም መርህ አድርጋችሁ የያዛችሁት የአብሮነት ነው ጽንሰ ሀሳብ በቀላሉ የምታይ አይደለም። ይሄ ነው በባህላዊ ብሂል ውስጥም አለ። መቼም የአንድ ጎበዝ የለም ይባል የለም እንዴ? ለብቻ ብቻ ጎበዝ መሆን አይቻልም። ብዙ ምሳሌዎች አሉ። እንዴት አድርጎ በትብብር፣ በህብረት፣ በአብሮነት ማናሸንፈው ነገር እንደሌለ የሚያመለክቱ በየኢትዮጵያ ማህበረሰቦች ባሉት ባህሎች ሁሉ ምሳሌዎች አሉ። ስለዚህ ይሄ ጽንሰ ሀሳብ ወደ ዘመናዊ ይዘቱ ከፍ ብሎ ይህንን የአብሮነትን ጉዳይ ወደ ግለሰባዊነት፣ ራስ ወዳድነት፣ እኔ ሰርቼ ካገኘሁ፣ በኢኮኖሚ ራሴን ካበቃሁ ለብቻዬ እወጣዋለሁ የዓለምን ተግዳሮቶች ማለት ነው። አንዳንድ ጊዜ እንዲያውም አንዳንድ አይነት ከሀገራችን ባህልም ወጣ ያሉ እድር ስለምን ያስፈልጋል የሚሉም እንዲያው አዋቂ መስለው በድፍረት ሲናገሩም እንሰማለን። ይሄ አብሮነትን፣ አብሮ መስራት በደቦ በሌላ ሌላው ነው። በዛ ነው እናቶች በሚያከናውኑት ተግባር ውስጥም ወንዶች በሚያደርጉት ተግባር ውስጥም አብሮነት ይህንን ሀገር እንዲያውም ዓለም አቀፍ ያለውን የሰውን ልጅ ሕይወት እየመራ ያለ ነው። ስለዚህ የአብሮነት መንፈስ ብቻ አንድ ሰው በዚያም በዚህም ብሎ ሚሊዮነርም መሆን ይቻላል። ገንዘቤ ይቀብረኛል የሚሉ አጋጥሞኝ አውቃለሁ። እና ይሄ እንግዲህ በእውነቱ ካላዋቂነትም የወረደ፣ የሰው ልጅ ማህበረሰባዊ አይደለም፣ ማህበራዊ ፍጡር ነው ይባላሉ። ብቻውን ከሆነ፣ አብሮ የሚያወጋ ከሌለው፣ ሀሳቡን መቀያየር ከሌለ፣ ምክር የሚጠይቅ ጓደኛ የሌለው ሰው ሰው ነው ይባላል? ስለዚህ የኢትዮጵያ ወጣት የአብሮነትን መንፈስ ማዕከሉ አድርጎ መንቀሳቀስና ለዚህም ሁል ጊዜ በዚህ ጉዳይ በዚህ ረገድ ምንድነው ድክመቴ እያለ መሄድ እንዳለበት ነው። ራሱን እየጠየቀ ማለት ነው። በአብሮነት ጉዞ አብሮነት እንግዲህ እሱ is a given አስፈላጊ ነው። ጥያቄ የምነሳለት አይደለም። እና በዚህ ረገድ አስተዋጽኦ ምንድን ነው እያለ እያንዳንዱ ወጣት ራሱን መፈተሽ አለበት። ምን ያህል እየተሳተፍኩ በማህበራዊ ጉዳዮች በአካባቢውም ሆነ በሀገር አቀፍ ደረጃ የሚለው ሁል ጊዜ ሊያሳስበው ይገባል።